ሰላም ሰላም ውድ የአምሳላ ዩቲዩብ ተመልካቾች እህቶቼ እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ሰላም ነኝ። ዛሬ የፀጉር ውህድ ልሰራ ነው፣ ላሳያችሁ ነው። ይሄ ቅርንፉድ አለኝ እዚህ ጋር ማለት ነው። አብረን እናመሳለን። ትንሽ ያው መታመስ ይፈልጋል። ሌላው ደግሞ ጅንጅብል ነው። ሌላ ደግሞ ነጭ ሽንኩርት ነው። ነጭ ሽንኩርት በጣም ያው ሽታ ስላለ ማለት ነው ብዙ እንዳናበዛ። እኔ ለብዙ ጊዜ ስለምሰራ አብዝቼ ነው የምሰራው ማለት ነው ውዶቼ። እና ደግሞ እሬት አለኝ። ይህን ሶስቱን ሬት እጠቀማለሁ ማለት ነው። ይህ ለሌላ ቀን ይሆናል። ከዛ ባሻገር ደግሞ ውዶቼ እዚህ ጋር አጥቤ ያዘጋጀሁት ይሄ ወራጋር የሚባል አለ እዚህ ጋር ቅጠሉ ማለት ነው። ይሄ ከዶሮ ምናምን ስንሰራ የምንከትበት ማለት ነው። ከዛም በኋላ የስጋ መጥበሻ አለኝ። በደንብ ልታያችሁ ቅጠሉን ላምጣ መሰለኝ ተለቅ ያለው ላሳያችሁ። የስጋ መጥበሻ አለኝ። ይሄ ደግሞ ወይራ ነው፣ የወይራ ቅጠል ማለት ነው። በብዛት የማደርገው ያው የስጋ መጥበሻ ነው። ይሄ ብዙም አይደለም። ያው ስላጠብኩኝ ነው፣ ንጹህ መሆን ስላለበት ስላጠብኩኝ እንትን አለ ማለት ነው። ቆይ ሌላ አሳያችኋለሁ ማለት ነው። በትልቁ ያው ውዶች ስለ እንትን ስለተቀነጠሰ ግር እንዳይላችሁ ማለት ነው። የስጋ መጥበሻ ነው ይሄ። በደንብ ካልታያችሁ ይታያል፣ እርግጠኛ ነኝ በደንብ ነው የሚታየው። ይሄ እሱ ነው ማለት ነው። አሁን ይሄ እንደዚህ ልጠዋለሁ ማለት ነው። ያው በጣም ቆዳው ምን ሳይ ምክንያቱም ቆዳ ላይ ነው እንትን ያለው ስላጠብኩት ብዙም ቆሻሻ የለውም ውዶቼ። ያው ሽታውን ግን መቻል አለባችሁ፣ ምክንያቱም ትንሽ ጠረን አለው ማለት ነው። ያው ግን በእርግጥ ሀንቾ ተቀቢ ብዬ ሁልጊዜ ጫና ማድረግብሽ ለምን ታውቂያለሽ? ያው ፀጉርሽ የሳሳ ስለሆነ ብዬ ነው። እና ግን ያንቺ እንዳለ ፀጉርሽን ሽበት አመጣብሽ። ምን ላድርግ?
አመጣብኝም ደረቀም በቃ የሆነ እንጨት ነው።
አልተስማማም። ሁሉም ሰው እኮ አይደለም የሚስማማው። ሁሉም ነገር ያው ለአንዳችን አንድ ነገር ይስማማል፣ ለአንዳችን አንዱ አይስማማም። ለዛ ሁልጊዜ ልክ የሚሆን ልክ ነው ብለን መጠበቅ የለብንም። ያው እኔ በፊት የምቀባው ቅባት ቢኖር እኔ ይሄን ሁሉ እንትን አይደለም ነበር፣ ግን አሁን የለም። እንደ በፊቱ ቅባት አሁን የለም። እንደ ድሮ ቅባት አሁን የለም። እና ውዶቼ አሁን የምግብ ዘይት ነው የምጠቀመው ማለት ነው። ይሄንን ነው የምጠቀመው የምግብ ዘይት ይሄን ነው። ያው እነሱ እንደ እኛ ለሁለት ስለምንጠቀም ወይም ደግሞ ለብዙ ጊዜ ስለምሰራ በዛ አድርጌ ነው የምሰራው ነው። እና እንደዚህ አደርጋለሁ። ከዛም በኋላ ያው ቀድሜ እንደዚህ እጨምርበታለሁ ማለት ነው። ከዛ ውዶቼ የቅድሙን ቁርንፉድ ነው ማለት ነው። እዚህ ጋር አሁን እኔ ያው ማሽን ስለሌለ ማሽን ስለሌለ ስላችሁ መብራትም ስለሌለ በእጄ በጣም ሳይደቅ ነው በደንብ ወቅቱ ማለት ነው፣ በእጄ ማለት ነው። ይሄ ይበቃል፣ በጣም ሳይደቅ ማለት ነው ውዶቼ። በጣም መድቀቅ የለበትም፣ ይበቃል እንደዚህ። ለምን በኋላ ያው ደግሞ ይሄ መክተፊያ የምግብ አይደለም፣ ራሴ የምሰራበት ነው ውዶቼ። ያው ስለሚመር ያው እዚህ ለፀጉሬ ሁሉን የምጠቀምበት ነው። ይሄንን እናነሳዋለን። ያው ጫፍ ስለሌለ ጫፉን አነሳለሁ ማለት ነው። ከዚህ የበለጠ ሬት ያው ሊኖራችሁ ይችላል። ያው እዚህ ግቢ እንደውም ጎረቤት ሄጄ ነው ያመጣው፣ እኛ የለንም ማለት ነው። ገና አላደጉም ማለት ነው የኛዎቹ። እና እንደዚህ አድርጌ ነው ውዶቼ። ያው ድስቱን፣ መክተፊያውን፣ ለፀጉራችሁ የምትጠቀሙበትን ማጥለያ ምናምን ያው መለየት አለባችሁ። ያው ብዙ ጊዜ ያው አረብ ቤት ካረጀ እቃ አይጠቀሙም አይደለ? እነሱን የማይፈልጉትን እናንተ ያው እኔ በብዛትም እንትን አልለውም፣ አልገለብጠውም፣ አንዳንዴ ያስቀምጠዋለሁ። ከዛም ብታው የወፍርና መልኩ አረንጓዴ ይሆናል ማለት ነው። አያችሁት? አሁን እንደዛ ጋር በእሳት ልቀንሰው ማለት ነው። እሳቱ በዛበት። አያችሁ ውዶቼ፣ ልክ እንደዚህ ጋዙ አነስ ማለት አለበት ማለት ነው። እንደዚህ አሁን እየጨመርኩ ነው ማለት ነው። ቀስ በቀስ የስጋ መጥበሻውን ጨምሬያለሁ እዚህ ማለት ነው ውዶቼ። ሬቱ መጨረሻ ላይ ጨምራለሁ፣ ችግር የለውም። መጀመሪያ ዝንጅብል ጨመርኩ፣ ነጭ ሽንኩርት አንድ ላይ ጨመርኩኝ። ከዛም በኋላ ያው ከዛም በኋላ ይሄ ነው መግባት ያለበት። ይሄን እናስገባለን ማለት ነው ውዶቼ። በኋላ ላይ ነው ሬቱን የማስገባበት። እና ውዶቼ እኔ ይሄንን እጠቀማለሁ ማለት ነው። እሱም ብቻ አይደለም፣ ይሄንንም መጨረሻ ላይ አብሬ አላንተከትከውም፣ ግን ይሄንንም ጨምርበታለሁ። ምክንያቱም እኔ እንትን የለኝም ማለት ነው። አሁን ኮኮናት ነበረኝ ጨርሻለሁ። ኮኮናት የለም ውዶቼ። በፊት ኮኮናትም ነበረኝ፣ አሁን ኮኮናት እቺ ብቻ ናት ያለችኝ ማለት ነው። አልጨምርበትም። እቺ ማለት ያለውን ጨምርበታለሁ፣ ግን ካላችሁ ኮኮናት ጨምሩበት ማለት ነው ውዶቼ። ይሄ አለኝ። እና ደግሞ የወይራ ዘይት ይሄው አንድ ኩባያ ማለት ነው። Olive oil አንድ ኩባያ ጨምርበታለሁ። ከዛን ሲበስል መጨረሻው ታያላችሁ እንግዲህ። እና ውዶቼ እየጠበቅኩኝ ነው እስኪበስል ድረስ ማለት ነው። ማለት እስኪበስል ስላችሁ ሬቱ እንትን እስኪል ድረስ ማለት ነው። እስኪሟሟ ድረስ ማለት ነው። ያው በእንትን አድርጌ ማለት ነው። የወይራ ዘይት ለመጠቀም ስትፈልጉ ማለት ነው ያዘጋጅቻለሁ። አብራችሁ እንዳታንተከትኩት፣ ምክንያቱም አብረን ስናንተከትክ የሚያስጠላ ሽታ ያወጣል። በነገራችን ላይ ያው ፀጉሬ እኔ እየሳሳ ስላስቸገረኝ እስኪ ልሞክረው ብዬ ነው። ያው ለአንድ ወር አክል ተጠቅሜያለሁ። አሪፍ ሆኖ አግኝቼዋለሁ። እንግዲህ ጥሩ ሆኖ ደግሞ ምን እንደማገኘው ተስፋ አደርጋለሁ። ያው በአንድ ጊዜ ለውጥ የለም፣ ግን ያው ግዴታ በተደጋጋሚ መሞከር ስላለብኝ ነው ውዶቼ። ያው እንግዲህ እስኪ ለራሴ ያው ጥሩ ነው ብዬ ያየሁትን ደግሞ ያው ከእናንተ ጋር ላጋራና እንትን እንበል ብዬ ነው። ገና ነው እንትኑ በደንብ መብሰል አለበት። ይሄኛው መሟሟት አለበት ማለት ነው። ይሄ ሬቱ እንትን ውስጥ ቀድሜ እንትን ስላደረኩት፣ ቀድሜ ስለጣርኩት እንትኑ በስሏል። ድንች ሽንኩርቱና ዝንጅብሉ ቡኒ ሆነዋል ማለት ነው። ግን ይሄም ቡኒ መሆን አለበት ማለት ነው ውዶቼ። ይሄ ምን ምን አለው አሁን? የስጋ መጥበሻ አለው፣ ቅርንፉድ አለው፣ ነጭ ሽንኩርት አለው፣ ጅንጅብል አለው። ይሄ ሁላ በምግብ ዘይት ነው የሰራሁት። እንግዲህ በኋላ ደግሞ ሳወጣ ደግሞ የወይራ ዘይት፣ አሁን ኮኮናት የለኝም፣ ኮኮናት ይጨመርበታል። ቅባት ደግሞ normal ያው ኢትዮጵያ ዜኒት ቅባት ከእንትን የሚሰራ እሱም አለ። ከዚህ አውጥቼ አጠለውና ካጠለልኩ በኋላ ከቀዘቀዘ በኋላ ምን አድርገዋለሁ? አዋህዳቸዋለሁ ማለት ነው። ምክንያቱም ብቻውን መቀባት አንችልም። በጣም እንትን አለው። በተለይ ቅባት ጥሩ ሽታ ከሌለው ቅባት ስትቀቡት ማለት ነው እንትን ይላል፣ ትንሽ ሽታው ያሸንፋል ማለት ነው። ያው ብዙ ጊዜ እንደምታውቁት የዝንጅብል ቅባት እንገዛለን፣ የሽንኩርት ቅባት እንገዛለን። አሁን ደግሞ ያው አዝመሪኖ ማለት ይሄ ስጋ መጥበሻም ቅባት ራሱን የቻለ ቅባት መጥተዋል እያሉ ጥሩ ነው እያሉ ነው። እና እነሱ ከሚሰሩት ራሳችን ሰርተን ብንጠቀም ብዬ ነው። ምክንያቱም ያው አንደኛ የእህቴም ፀጉር እንደዚህ የሳሳ ነው፣ በጣም ስስ ነው። የሀንቾም ፀጉር ስስ ስለሆነ በዛውም እስኪ የእሷም ልሞክር ብዬ ነው። እሷ ግን ሽበት አወጣባት። እኔ በፊትም የወይራ ዘይት ስለምጠቀም፣ የወይራ ዘይት በነገራችን ላይ ውዶቼ ሽበት ያመጣል ማለት ነው። የወይራ ዘይት ያው ካልተጠነቀቅን በስተቀር ምንም normal ቅባት ቢኖረንና የወይራ ዘይት ባንጠቀም እላለሁ። አንደኛ ነገር የወይራ ዘይት ጥሩ ሆኖ ሳለ ውስጥ ውስጡን ቆዳ ቆዳችን ካልተቀባን ላዩ ላዩን ብቻ ወይም ደግሞ ጫፍ ጫፉን በምንቀባ ሰዓት ምን ይሆናል? ጫፉ እየጠነከረ ስናበጥር ይጮሃል ማለት የመበጣጠስ እንትን እንዳይመጣ ማለት ነው። መጠንቀቅ አለብን ማለት ነው ውዶቼ። እንጂ ቆዳ ቆዳችን ለመቀባት ለምሳሌ ነገ ልንታጠብ እንደ ማታ ይሄን ራሱን ቅባት በደንብ ያው በደንብ ተቀብተን ፌስታል አድርገን ሻሽ አድርገንበት አስረን አድረን ጠዋት ላይ ያው በምንታጠብበት ሰዓት ፀጉራችን አንደኛ አይደርቅም። ደርቆም ድርቀት ይዞም ደግሞ መልሶም በሻምፖ ስንታጠብ እጅግ በጣም እንትን ነው። አንደኛ ሻምፖ ኬሚካል አለው። ደጋግመን ነው የምንታጠበው፣ አንድ ጊዜ አይደለም። በጣም እስቲ ለምሳሌ መጀመሪያ ጊዜ ፀጉራችሁ ቅባት ኖሮ ስትታጠቡና አንደኛ ታጥባችሁ ሁለተኛ ሻምፖ ስትደግሙ ምንም አይነት እንትን አይልም። ልታበጥሩ ራሱ በጣም ይያያዛል፣ በጣም ይደርቃል ማለት ነው። እና ሻምፖም በንቲ ሻምፖ ብትጠቀሙ አሪፍ ነው። በንቲ conditioner፣ በንቲ ሻምፖ በጣም አሪፍ ነው። እኔ በእርግጥ አሁን የለም፣ በፊት የምጠቀመው እሱ ነበረ እኔ። አሁን ግን እዚህ እየጠፋ ነው ማለት ነው። እሱ እያጣውኝ ነው። ያው ማዳምን ፈልጊልኝ ስላት እሷም የለም ኖሮት ጠፍቶ ሳይሆን ያው በጣም ውድ ስለሆነ ይመስለኛል እኔ እንጂ ምናልባት እዚህ አካባቢ ከሌለ ትልቅ ሱፐር ማርኬት ይኖራል፣ ግን ይመስለኛል በጣም ውድ ነው። ለዛ የለም ብላኛለች ማለት ነው። ይሁን እስኪ የተገኘውን በዚህ እንኳን እንዲያደረግ የተገኘውን እንስራ ብያለሁ ውዶቼ። ውዶቼ ከጨረስኩ በኋላ ይሄን ይመስላል ማለት ነው። ይኸው እንደዚህ ከሆነ በኋላ ሬቱም እንደዚህ በስሏል ማለት ነው። እስኪቀዘቅዝ ጠብቄ ያው ወደ ቅባቱ አድርገ ወደ ቅባት እቄ ያቀላቅለዋለሁ ማለት ነው። ቸር ሰንብቱ። Subscribe፣ share፣ like ማድረግ እንዳትረሱ። ግን ሲቀዘቅዝ በጣም ይወፍራል ማለት ነው። ምክንያቱም የሬቱ ጄል አለ። ሬቱ በደንብ አሁን በክድን አደርገዋለሁ። በእንፋሎቱ በራሱ በእንፋሎቱ ዘይት ምን ይሆናል ማለት ነው። በጣም ይበስልና የሚያምር መልክ ያለው ወፍራም አረንጓዴ ይሆናል ማለት ነው። ምክንያቱም ሁሉም እዚህ ጋር ያሉት fresh ስለሆኑ ማለት ነው፣ አረንጓዴ ስለሆኑ ሁሉ በደንብ ነው እንትን የሚሉት ማለት ነው። እና ይሄን ይመስላል ውዶቼ።
እግዚአብሔር የተመሰገነ ይሁን። እኔ ጋር ሁሉ መልካም ነው። ይህችን ሰዓትና ጊዜ ሰጥቶን ስላቆየን አምላካችን የተመሰገነ ይሁን። ሁላችሁም subscribe፣ share፣ like፣ comment ማድረግ አትርሱ። አበረታቱኝ። እናንተም ደግሞ እስቲ ለሚነቃቀል ጸጉር ወይም ደግሞ ከግንባር ለሸሸ ጸጉር ምንድን ነው ጥሩ ብላችሁ ሀሳብ ካላችሁ፣ እኔ ያጎደልኩት ነገር ካለ በ comment አስቀምጡልኝ ማለት ነው። ልጠቀም ፈልጋለሁ። እኔም እናንተን ሀሳብ ፈልጋለሁ ማለት ነው። በዛም እስኪ ብዙ ነገር እስኪ ያማክራችኋለሁ። ብዙ ነገር አለ። እስኪ ይሄን ኮምቱ መጀመሪያ ይሄን አስተያየታችሁን አይቼ ከዛም በኋላ ደግሞ ቀጥላለሁ ማለት ነው። ያኔ ያጎደልኩት ነገር ወይም ደግሞ መጨመር ያለብኝ ነገር ካለ ያው ከእናንተ አስተያየት እፈልጋለሁ። ውዶቼ ቸር ሰንብት፣ ደህና ሁኑልኝ። ስለነበረን ቆይታ አመሰግናለሁ።